السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። ውዶቼ ዛሬ ይዤላችሁ የመጣሁት ማለት ነው አታክልት በስጋ እንደ ዶሮ فرن ማለት ነው፣ دجاج فرن እንደሚባል በስጋ ልሰራ ነው ማለት ነው። አሁን እንዴት ነው ያደረግኩት? ስጋው ለብቻው በድስት እንትን ብያለሁ። ይሄኛው ስጋው ትንሽ ጉልበት ስላለው ቶሎ አታክልቱ በስሎ እንትን ይላል። ከዛ ስጋው ለብቻው አብስዬዋለሁ ማለት ነው። አሳያል። አሁን እዚህ ጋር ስጋው በግድር ደቅጥ አብስዬዋለሁ። እና ውድ ቤተሰቦቼ በጣም ይቅርታ ስልኬ አልሰራም ብሎኝ ተቋረጠብኝ ማለት ነው። አታክልቱ አዘጋጅቼ እንትን እያልኩኝ ስልኬ ዘጋብኝ፣ ቻርጅ አልቆ ማለት ነው። እና አሁን በስጋ ነው ዛሬ የሰራሁት። እንትኑ በጣም ነው የሚያምረው። ማሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ተከታተሉ እና ውድ ቤተሰቦቼ ሰላጣ አዘጋጅቻለሁ ማለት ነው። ሰላጣ፣ ዳቦ፣ ይሄ እንትኑ ሎሚ ጨምሬበታለሁ። ማሻአላ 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 ነው። ባለን ነገር እንደዚህ ማለት ነው። የዶሮ ስለሌለኝ ዛሬ በስጋ ነው የሰራሁት። ባላችሁ ነገር መስራት ራሱ ስጋም ባይኖራችሁ በአታክልት ብቻ መስራት ትችላላችሁ። በአሳ መስራት ትችላላችሁ። ባላችሁ ነገር እና በጣም ቆንጆ ነው። አሁን እንትን ያልኩት ጨልፋለሁ። በጣም ነው የሚያምረው። ሽታው ደግሞ በጣም ደስ ይላል። እኔ መጀመሪያ እንትኑ ስጋው በግድር በግ ቢያንስ 15 ደቂቃ ያክል አብስዬ ነው ከዚህ ከአታክልቱ ጋር ጨመርኩት። በጣም ነው የሚጣፍጠው። ማሻአላ ሽታውን በጣም ደስ ይላል። የሚጣፍጥ ሽታ አለው ማለት ነው። እና ውዶቼ እናንተ ሞክሩት እላችኋለሁ። ማሻአላ። እና ውድ ቤተሰቦቼ እኔ ስለምን ይቀርብኛል ማን አለኝ እና በልቼ ሳበላ ነው፣ ካልበላው ለራሴ ለሰው ማልጠቀም ማለት ነው። ይኸውላችሁ እቺ የመሰለች ድንች በስጋ ይዤላችሁ ቀርብ ያለው እናንተም ሰርታችሁ ብሉ። በድስት ከምንሰራ በፍሩን የጨመሰራ ነው፣ በጣም ይጣፍጣል። ዘይት አልጨመርኩበትም፣ በደረቅ ነው የሰራሁት። ማሻአላህ ነው። በጣም ነው እንትን የሚለው የሚጣፍጠው። ሽታው ራሱ ደስ ይላል። በጣም ቆንጆ ነው። ቢስሚላህ ማሻአላህ። ስጋው ራሱ በጣም ምቹ ነው፣ soft ሆኗል። መጀመሪያ ስላበሰልኩት እኩል በስሏል ማለት ነው። አንድ ላይ ብንጨምረው ኑሮ አታክልቱ ይበስልና ስጋው እንትን ይላል ማለት ነው። ስለዚህ በደበ ፍሩን ልንሰራው ስንፈልግ ከአታክልት ጋር ስጋው መጀመሪያ በግድር ደቅጥ 15 ደቂቃ 10 ደቂቃ እንትን በለነው ቀቅለነው ከአታክልቱ ጋር መጨመር እንችላለን ማለት ነው። እና ማሻአላህ በጣም ይጣፍጣል፣ ቆንጆ ነው። ድንቹ ደግሞ እንደዚህ በፍሩን ስትሰሩት በጣም ነው የሚጣፍጠው። ቅመሙ ምናምን ሲጨመርበት በጣም ይጣፍጣል። ሽታው ራሱ ደስ ይላል። በወጥ ስንሰራ እንትን ይላል ማለት ነው። ያው በወጥም ሲጨመር እንደዚህ በፍሩም ሲሰራ የራሱ ጣዕም አለው ማለት ነው። እና ቆንጆ ነው። እንደዚህ ሰርተን መብላት ማብላት እላችኋለሁ። እንደሞገልገል መጀመሪያ እንትን ብለነው ከዛ አውጥተነው ከአታክልቱ ጋር ማደባለቅ ማለት ነው። አታክልቱ ጥሬ ስለሆነ ውሃ እንትን ይለዋል ይኖረዋል። ስጋ ብቻ አውጥተን ጥፍፍ አድርገን ከውሃው አታክልቱ ላይ መጨመር ማደባለቅ፣ ቅመሙ እንደ ዶሮ ማለት ነው።
እና በጣም ይጣፍጣል እላችኋለሁ ውዶቼ። በጣም የወደድኩት ማሻአላ ማሻአላ። ደግሞ አረንጓዴው ቃሪያ ማለት ነው፣ የፍልፍል ሮሚው ማለት በጣም ነው የሚያጣፍጠው። ሽታው ራሱ ደስ ይላል። እሱ ተጨመረበት ቀን እና ያልተጨመረበት ቀን ልዩነት አለ። በጣም ይጣፍጣል እና በጣም ቆንጆ ነው። ሰርታችሁ ስትበሉ በጣም ደስ ይላችኋል። ሰርታችሁ ስታበሉ፣ አቅርባችሁ ጨርሶ ሲበሉ በጣም ደስ ይላል። እኔ ደስ ይለኛል። ሞራኔ ይጨምራል፣ ይጣፍጣል ሲሉኝ፣ ጨርሶ ሲበሉት የቀረው ማሙቂው ሲሉኝ ደስ ይለኛል። ስለጣፈጣቸው ነው ብዬ ማለት ነው። እና ነፍስያ ትንሽ ነገር ያስደስታታል፣ ትንሽ ነገር ያስከፋታል ማለት ነው። እና እንደዛ እላችኋለሁ ውዶቼ። የወለዱት ሲሳም የሰሩት ሲበላ ይባላል አይደል? የሰራችሁት ጣፍጦላችሁ ሲበላ ደስ ይላችኋል ማለት ነው። በጣም ቀላል ነገር ነው። ባላችሁ አታክልት መስራት፣ ቲማቲም ከፈለጋችሁ ካሮት፣ ከፈለጋችሁ ፎሶሊያ፣ ሁሉም ነገር ያለ አታክልት ጨምራችሁ እንደዚህ እንትን ማለት ትችላላችሁ ማለት ነው። ማሻአላህ የቲማቲሙ ውሃ ያርሰዋል አታክልቱ ለእንትኑ ለስጋውም ለሁሉም። በብዛት ቲማቲሙ ውሃ ይኖረዋል ቃሪያው እና ያርሰውና ቅመሙ ይዋሃዳል። በጣም ይጣፍጣል። ያ ሰላም አልኳችሁ። መብላት ነው ማብላት ነው። ብለአፍያ በሉ፣ ማሻአላህ በሉ። እናንተም ሰርታችሁ ብሉ። የሰራሁትን ለእኔ ካልጣፈጠኝ ለሰዎች የማይጣፍጣቸውም ማለት ነው። የማይጣፍጠኝ ነገር ማቅረብም የለብኝም። አልሐምዱሊላህ የሰራሁት አንድ ቀንም ተበላሽቶብኝ አይጣፍጥም ብሎኝ አያውቁም። እኔ በግምት እሰራዋለሁ፣ አላህ ያበጅልኛል ማለት ነው። አልሐምዱሊላህ እውቀት ኑሮን ተምሬ ወይ አንብቤው አይደለም፣ በግምት ነው የምሰራው። ይሄ ያጣፍጠዋል፣ ይሄ ለሱ ለዚህኛው ይመጥነዋል ብዬ እሞክረዋለሁ። እና ወይም ሴትዮዋ አስለምዳኝ ወይ በሷ ኮርጄ ወይ በሰው ኮርጄ አይደለም። እና በጣም ቆንጆ ነው። በንጹህ ልባችሁ የሰራችሁት ነገር ይበጃል ማለት ነው። ማሻአላህ እላችኋለሁ። እኔ እናንተ እህት መብላትም እወዳለሁ፣ ማብላትም እወዳለሁ። እና እስቲ ሞራል ስጡኝ፣ አበረታቱኝ እላችኋለሁ ውዶቼ። እውቀት የለኝም፣ እውቀት ያላችሁ አካፍሉኝ። ይሄን ይጎልሻል፣ ይሄን አስተካክይ ይበሉኝ። የሰው ሀገር እንደ እስር ቤት በሉት። እንደፈለጋችሁ ወጣችሁ ለመቅረጥ የተለያየ ነገር ለማምጣት አይመችም። እኔው እንደዚህ በመዳሜ ረህመት ይውረድባት በሷ ማድ ቤት እንደዚህ ፍርፍር እያልኩኝ እንደዚህ ቀርጬ አቀርብላችኋለሁ። ኢንሻአላህ የተሻለ ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ማሻአላ ማሻአላ ውዴ በደንብ በሞላሁት እና ደስ አላችኋለሁ። አሁን ጥግብ ብያለሁ። ብለአፊያ አለያ ቁርሴንም ምሳዬም አንድ ላይ ነው የምበላ። ዛሬ ያለፈለት ስጋ ባታክልት ብልት ታረኩላችሁ እላችኋለሁ። ሰላጣ ትንሽ በኋላ እበላታለሁ። እንትን ሰላጣ ስትሰሩ ማለት ነው እዚህ ጋር በጨመቃችሁት ሎሚው ማለት ነው። ከጨመቃችሁት በኋላ እንዳትጥሉት፣ በኋላ እንደዚህ ያደርጉት ማለት ነው። በጣም ቆንጆ ነው በጣም። እና እንደዚህ አድርጋችሁ የሎሚው ቆዳው ይሄ ጀርባው ማለት ነው ደስ የሚል ሽታ አለው። እዚህ ውስጥ ስትጨምሩት ደስ ይላል። ሎሚውም እንትና ጭማቂው ከቀረው ከውሃው ይሄዳል። በጣም ነው ደስ የሚለው።
እና በጣም ይጣፍጣል። እኔ እወደዋለሁ። ይህን ራሱ ቆዳው ከትፋችሁ ሙቅ ውሃ ሻይ ሊፕቶኖ ስኳር ጨምራችሁ ስትጠጡት በጣም ነው ደስ የሚለው። እኔ የእንትንን የሎሚ ቅጠልና የዚህ ቆዳው በጣም ደስ ይለኛል ከሻይ ጋር ማለት ነው። አሁን የሎሚ ቅጠል በጣም ነው የሚያጣፍጠው እና እንደዛ እላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። Share፣ comment፣ subscribe አድርጉኝ፣ አበረታተኝ እህቶቼ፣ ወንድሞቼ፣ ውድ ሀገሬ ልጆች። ያጠፋሁት ነገር አርሙኝ። የሰው ልጅ መቼም ይሳሳታል፣ የማይሳሳት የለም። የዛሬ ቪዲዮ ይቺ ትመስላለች እላችኋለሁ። ብዙም ባያስደስት ያው ሰው ባለው ነገር ነው የሚቀርበው እላችኋለሁ ውዶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።